በቀጥታ ስርጭት ቆይታ የምናደርግበት ሰዓታችን ነው። ስለዚህ እንግዳ ጋብዘናል።
አዎ፣ እያረፍን እንደ ሀገር ልብን የሚያሞቁ ደስ የሚሉ የምስራቾችን እንሰማለን እና ይሄ ሳምንት እንደዛ ነበር። ለሕዝብም ለሀገርም ኩራትም የሚሆኑ ጉዳዮች ትልቅ ጉዳይ ያየን የሰማንበት ጊዜ ነው። በዚህ በጣም ደስ ይለናል። ከዚሁ ሀሳብ ጋር ተያይዞ አንዳንድ ጨዋታዎች ለማንሳት እንግዳ ጋብዘናል። የዛሬው እንግዳችን ኡስታዝ ጀማል በሽር ይባላሉ። ከሳውዲ አረቢያ መዲና ኢንተርናሽናል ኢስላሚክ ዩኒቨርሲቲ የመጀመሪያ ዲግሪያቸውን አግኝተዋል። ከአዲስ አበባ ዩኒቨርሲቲ በፊሎሎጂና የታሪክ ትምህርት ክፍል የማስተርስ ዲግሪያቸውን ሰርተዋል።
ከዛ ባሻገር በአሌክሳንድሪያ የኢትዮጵያ ማህበረሰብ መስጂድ ኢማም ናቸው። የሙስሊም አሜሪካን ሶሳይቲ ምክትል ኢማም በመሆንም እያገለገሉ ይገኛሉ። ይሄ በጥቂቱ ሊነሳ የሚገባው ጉዳይ ነው።
አዎ፣ በተለያዩ የሰብአዊ ድጋፍ እንቅስቃሴዎች ላይ በጣም የነቃ ተሳትፎ አላቸው። በደቡብ ሱዳን፣ ሶማሌና የመን ለሚገኙ ቀን ለጎደለባቸው ሰዎች እንደዚሁ ጠንከር ያለ ድጋፍን በማድረግ በማስተባበር የሚታወቁ ናቸው።
ወደ ቤት ደግሞ ገባ ካልን የሶስት ልጆች አባት ናቸው። እሱም መጠቀስ የሚችል ነገር አለው። ስለ ታላቁ የህዳሴ ግድብ ደግሞ ዛሬ ስለምንጨዋወትበት ጉዳይ እነሆ የእኛ ጠበቃ በመሆን ኢትዮጵያን በመወከል ብዙ ነገሮችን ሲያደርሱ የነበሩ ናቸው። ሰው ለሰው የተባለ የንግድ ድርጅትን ባለቤት ጭምር ናቸው።
ይጨመራሉ ኡስታዝ?
አዎ፣ አንድ ልጅ ጨምር ያለውና
ኧረ
አራተኛ።
አራተኛ፣ እንኳን ደስ አሉት። የኡስታዝ ጀማል ባለቤት እንኳን ደስ አሉት።
ልክ ነው።
እንግዲህ ሰሞኑን እንዳልነው ቀደም ሲል እንደ ሀገር እንደ ሕዝብ ደግሞ እንደ እርሶ ላለ ያገባኛል ይሄን ጉዳይ በእውቀቴ በክህሎቴ ልደግፍ ለሚል ሰው ምን አይነት ሳምንት ነበር?
አዎ፣ በጣም በድሎች የተሞላ ብለው ደስ ይላል። ትንሽ ከሱ ቀደም ብሎ በኳስ ግብፅን አሸንፈን ነበረ። በእግር ኳስ ይሄ በታሪኩ ከ30 ዓመት በኋላ የተከሰተ ስለነበረ በጣም ልዩ አጋጣሚ ነው። ከዛ በኋላ ደግሞ በሩጫ እንግዲህ አይታችሁታል፣ ስንትና ስንት ወርቅና እንደዚሁም ነሐስ፣ ብር፣ ሁሉንም ሜዳሊያዎች ይዘን መተናል። ከዛ በኋላና በጣም ዋናው ደግሞ በተለይ ከኛ ስራም ጋር የተያያዘው የኢትዮጵያ የህዳሴ ግድብ የመብራት የመጀመሪያ የነበረውን ሁለተኛ አድርገን ሁለተኛ ተርባይኑ ዘጠነኛ unit ይባላል፣ ያንን ማሰራት ችለናል። ሌላው ደግሞ በጣም ሲጠበቅ የነበረው እና ምናልባትም በዚህ በህዳሴ ግድብ ጉዳይ ላይ በቃ መለያ የሚባል ነገሮችን ወደ መንታ እንትን መንገድ የሚቀይራቸው የሚባለው በጣም ከፍተኛ የሆነው ነገር የሶስተኛውን ሙሌት አድርገናል።
ልክ ነው።
ስለዚህ ለእርስዎ እንደ ግለሰብ
ድል በድል በይው በቃ እና በጣም በጣም በተለይ ከአንደኛው ሙሌት ጀምሮ ልክ እንደ እስትንፋሳችን እንደ እርጉዝ ሴት ስንከታተለው ምናምን የነበርን ሰዎች ልክ እንደ ወለድን አይነት ነው ረፍ ያልነውና በጣም በተለይ መጨረሻው ሰዓቶች ምጥ ነበሩ። የሚቻላቸውን ሁሉ ጫናዎች አድርገዋል። የሚቻላቸውን ሁሉ የሚዲያ ጋጋታ አምጥተዋል። የሚቻላቸውን ደብዳቤዎች ለጸጥታው ምክር ቤት ጽፈዋል እንደሰማችሁት። ከዛም በኋላ አላረፉም ደግሞ አሁንም ያው ግን እኛ በእርግጠኝነት የተረዳነው ነገር ግን በዛ በኩል ለሁለት ከፍሏቸዋል፣ ሌላው ቀርቶ ማለት ነው። አንደኛ በጣም ተቃዋሚዎቹ በፊት ከነሱ ጋር ከመንግስት ጋር ሆነው አንድ ተስፋ አድርገው ወይ ግድቡን ያፈርስልናል ወይ ስራውን ያስቆምልናል ብለው በጣም በተስፋ ሲጓዙ ነበረ። ያንን ሙሉ በሙሉ ሙሽሽ አድርጎት ከኛ እኩል congra ያሉን ነበረ። ያው እነዛንም ለማናደድ ቢሆንም እንደገና በዛ በውስጥ በኩል ያሉት ደግሞ በጣም የሚገርመው ትላንትና 13 ሚኒስትሮችን ለመቀየር ተገደዋል። ከዛ ውስጥ የመስኖ ሚኒስትሩ ነበረ እና የመስኖ ሚኒስትሩን ግን የሚገርመው የቀየሩት የግድቡ አንዱ አካል ስንጥቅ ገጥሞታል ምናምን እያለ መጥፎ ወሬ ሲያስወራ የነበረውን ሰውዬ እሱን ቦታው ላይ አስቀምጠውታል። ይሄም የሚያሳየው ምንድን ነው? በፊት የነበረው በተቃራኒው ነበር። እነሱ በእኛ ፖለቲካ ላይ ተጽዕኖ ነበራቸው። አሁን ግን ወደ ኋላ ተቀይሯል ማለት ነው። የኛ ልማት የኛ ተጽዕኖ እነሱን ፖለቲካቸው እንዲያስተካክሉ እያደረጋቸው ነው። ይሄ በጣም ጥሩ ነው።
ደስ ይላል በጣም። ተመልካቾቻችንም እንኳን ደስ አላችሁ ማለት እንፈልጋለን። ፋና ቴሌቪዥንም በቀጥታ ስርጭት ይህንኑ ሁነት ሲያደርስ ነበረ። እንደው ወደ ሙግቱ ክርክሩ ደግሞ የኛ የምንለውን እውነት በማስረዳት በኩል የተለያዩ ሰዎች የተለያዩ ስራዎችን ይሰራሉ። ደግሞም እርስዎ ጋርም የተመለከትነው ነገር ነበረ። እንደው መቼ ተጀመረ ጥብቅና መቆሙ?
አዎ፣ በእውነቱ የተጀመረው በትክክል የመጀመሪያው ሙሌት ከመሞላቱ በፊት።
የዚህ የህዳሴው ግድብ እውን መሆን በጣም በስራ ደረጃ ፈጦ መምጣት በጣም እርግጠኛ መሆን ሲመጣ የግብጾች የፖለቲካ ሂደትን በጣም ከብዙ ነገሮች እየተረጋጋ እየተረጋጋ በመጣ ቁጥርና ፊታቸውን ሙሉ በሙሉ ወደ ህዳሴው ግድብ ባዞሩበት ጊዜና በተለይ ደግሞ ከኢትዮጵያ የለውጡ ማግስት ከጠቅላይ ሚኒስትሩ ዶክተር አብይ ጋር ተያይዞ ከኤርትራም ጋር ከሶማሌም ጋር ከተለያዩ ምናልባት እዚያ አካባቢ ፖለቲካው ላይ ተጽዕኖ እያደረሱ የነበሩ አካባቢዎችን በሙሉ የማጽዳትና ሰላም ፈጥሮ ወደ ልማቱ ሙሉ በሙሉ የመዞር ነገር ሲመጣ በእርግጠኝነት አስቸጋሪ ነገር እዚህ ጋር አለ ብለው ተነሱብን። ስለዚህ የኛ የግል ደግሞ አጋጣሚው ምንድነው? ያው ወንድሜ መሐመድ አልዓሩሲ አንድ አሸርቅ የሚባል ቴሌቪዥን ላይ ለሁለት ጋዜጠኞች በጣም የሚገርሙ ለኔ በጣም አዲስ የሆኑብኝ ነገር፣ እኛ ለምሳሌ ለአረቦች ያለን አመለካከት ፍቅር ነው። አረቦችን በጥሩ መልኩ ነው የምንወዳቸው። እነሱን ልብስ እንለብሳለን፣ መጅሊስ አረቢ ነው፣ መንዲ ነው፣ ምናምን ነው። ለአረቦች በጣም የቀረብን ሰዎች ነን፣ ጥሩንም መጥፎንም በጣም በሚገርም ሁኔታ እኛ ሀገራችን ሺሻ የገባው በእነሱ እንትን እና ይሄን ሁሉ የምናደርግ ሰዎች ስሞቻችን በእነሱ ነው። በተለይ ሙስሊሙም ክርስቲያኑም ደግሞ በተለይ ከ Coptic Church ጋር ባለው ግንኙነት ግብፃዊት አባይ የምትባል ልጅ አጋጥማኛለች እና ስለዚህ እንደዚህ አይነት ነው ያለን። እና ግን በእነሱ ውይይት ላይ ያየሁት ነገር ምንድነው? ኢትዮጵያ በጣም እንደምጠላቸው፣ ኢትዮጵያ ከእስራኤል ጋር ሆና እነሱን ልትጎዳቸው እንደሆነ፣ ኢትዮጵያ እንዲህ ናት እንዲህ ናት ውሃ ልታስጠማቸው እንደሆነ በጣም የሚገርም ትርክት ነው የሰማሁት ከሱ ጋር። እና ከዛ ወዲያው ነው በቃ አይ በዚህ ጉዳይ ላይ ወንድሜን ማገዝ አለብኝ ብዬ ተነሳሁኝ። መተርጎምም ጀመርኩኝ። እንደገና በአልጀዚራ የመጀመሪያው ፕሮግራሜ ነበር። ቀጥሎ ሌሎችም ላይ እየተሳተፍን ነው እስካሁኗ ደቂቃ ድረስ ከነሱ ጋራ ያው በዚህ በአባይ ጉዳይ ላይ እነዚህን ነገሮች በማጥራት ማለት ነው። አንደኛ ኢትዮጵያ ማለት ለአረቡ ዓለም ላይ ፈጽሞ ስጋት ያልሆነች ሀገር እንደሆነች፣ እንዳውም እኔ ጀማል የተባልኩት ጀማል አብዱልናስርን የሚወደው አባቴ ነው ስሙን ያወጣልኝ እና ይሄን ሁሉ ነገር እነግራቸዋለን በትክክል። ከሙስሊሙ ጋር በተያያዘም ቁጥራችን በጣም ከፍ ያለና ምናልባት የ Gulf country ዎችን በሙሉ የሚያልፍ ቁጥር ያለው እዚህ እንደሆነ እና የአረብ ሊግ ተሰባስቦ አይደል አንዳንዴ ኢትዮጵያ ላይ የሚያምፀው፣ ግን ያ እንኳን በዛ እንኳን ሊሄድ እንደማያስችል የሚያነሷቸው ነጥቦች፣ በእስራኤል ጋር በተያያዘ ሀቀኝነት እኛ ጋር ብዙ እንዳለ በጣም ከሚገርም ሁኔታ ብዙዎች ምናልባት ላያውቁት ይችላሉ። አባቶቻችን ሁሉም ዓለም ላይ መግባት ይቻላል እስራኤልና ደቡብ አፍሪካ ሲቀር የሚል ፓስፖርት ነበራቸው። ያ የሆነበት ምክንያት ምንድን ነው? በእስራኤል ከፍልስጤም ጋር በነበራት አንዳንድ ሁኔታዎች ልክ አይደለችም ብሎ ባመኑ ቁጥር እዚህ ያሉት እንደ ኃይለስላሴ መንግስቱ ጭምር እስራኤል እንዳይገባ ህዝቡ የእኛን ህዝብ ጫና ያሳድሩ ነበር ማለት ነው። ይሄን ያህል ከእስራኤል ጋር ያለን ግንኙነት neutral እንደሆነ፣ ምንም አይነት ከሃይማኖትም ጋር ከምንም ጋር የተያዘ እንዳልነበረ፣ ሌላው ቀርቶ ደቡብ አፍሪካንም ያሟታል ከኛ ጋር እንትን በማለት ደቡብ አፍሪካም እንዳይገቡ የተባለበት ነጩና ጥቁሩ ላይ ነጮቹ የሚያደርጉትን ተጽዕኖ በመቃወም ነው። ስለዚህ ኢትዮጵያ ሁሌም ለሀቅ የቆመች፣ ከእስልምና ጋር ስናስተያየው ደግሞ የሙስሊሙ ዓለም በመካ እንኳን አርፎ መቀመጥ ባልቻለበት በሀገሩ ጣኢፍ የሚባለው ከመካ 90 ምናምን ኪሎ ሜትር ነው ወይም ከዛ ያንሳል። እዛ በሄዱበት ጊዜ በድንጋይ ደብድበው ነው የመለሷቸው ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም እና አብረዋቸው የነበሩትን ሰዎች። ግን ወደ መዲናም ከመሄዳቸው በፊት ወደ 400 ምናምን ኪሎ ሜትር ርቀው ከመሄዳቸው በፊት መጀመሪያ ያደረጉት ሁለት ስደቶች ወደዚህ ነው፣ ስለዚህ ይሄ ማለት ኢትዮጵያ ለፍትህ ለእውነት እና እንደገና ደግሞ ሌሎችን በማቀፍ ነው የምትታወቀው።
ወደ ኢትዮጵያ።
ስለዚህ ይሄንን የሚጋጭ የሆነ በጣም የእኛን ስብዕና በፈጽሞ የማይገልጽ፣ ሌላው ቀርቶ ይሄ የፖለቲካው ነገር ካልሆነ በስተቀር እኮ የኛ ልጆችን ሰራተኛ እንኳን ሆነው እዛ ግብፅም ሆነ ሌላው የአረብ ሀገር ዓለም በሚሄዱበት ወቅት ልጆቻቸውን አምነው የሚሰጡት ለኛ ነው፣ ለኛ ልጆች ነው። በጣም በሰራተኝነት በፍቅር በምናምን እና በጣም በታማኝነት ከሌላው ዓለም በሙሉ እኛን እንደሚመርጡ ያስታውቃል በደንብ። እኔ ምክንያቱም አረብ ሀገርም ኖሬ ያለው በደንብ አውቀዋለሁ። እና ይሄን ሁሉ ሀቅ የጣሰ የሆነ በጣም ለዚህ ለውሃ ሲባል ብዙ የሆኑ እውነታዎችንና ትልልቅ ሀቆችን የደፈጠጠ አካሄድ እንደሚሄዱ በጣም አይተን ነበርና እነዚህ ነገሮች እንግዲህ በማስተካከል ረገድ ነበር በጣም ብዙውን ጊዜ ስንሄድ የነበረው።
ደግሞ ተሳክቷል።
ይገርማል።
በጣም በደንብ ተሳክተዋል። የስኬቱን ሁኔታ የምናየው ደግሞ ከኩዌት እኛ የህዳሴው ግድብ ላይ ገንዘብ የማሰባሰብ ስንሰራ ኩዌታዊ፣ ንጹህ ኩዌታዊ participate አድርጓል፣ ተካፍሏል። ከግብጽ እንደዛው ሲዝት የነበሩ፣ ሁለተኛው ሙሊት ከሞላችሁ እኛ እንዲህ እናደርጋለን ምናምን ሲሉ የነበሩ በሙሉ፣ ሲወራረዱን የነበሩ በሙሉ ተንፍሰዋል። እና ሌላው ቀርቶ መንግስቱ ጭምር ማለት ነው። አብዱልፈታህ ሲሲ በፊት የነበረው አነጋገርና አሁን ያለው አነጋገር ብታዩት በቃ እና ለምንድን ነው ያ እየሰሙን ነው። በቃ በፊት እኮ በፓርላማ ውስጥ ቁጭ ብለው በምን በኩል እንምታቸው ምናምን ይወያዩ ነበር እና አልጀዚራ ላይ ለ2 ሰዓት የተለቀቀ የፓርላማ ውይይት አለ እና ሁሌ አሳፋሪው ውይይት ማለት ነው። እና የዛን አይነት ውይይት ሁሉ የሚያደርጉት አያውቁንም፣ አይሰሙንም፣ ምንም አያመጡም በሚል ነገር ነበር። ከፍተኛ ንቀት ነበር። ስለዚህ ያንን ንቀት የሰበረ፣ ከዚህ በኋላ ስለኛ ሲያስቡ በጣም 1000 ጊዜ ነገሮችን በደንብ እንዲያዩ የሚያደርጋቸው አካሄድ ነው የሄድ ነው። ሚዲያው በጣም ወሳኝ ነበር።
እውነት ነው። ኡስታዝ ጀማል፣ የውሃ ፖለቲካ የውሃ ብቻ አይደለም። ከጀርባው በጣም በርካታ ነገር አለ። ውሃ ወደ እኔ ይፍሰስ፣ ወደ አንተ ይፍሰስ እንደዚህ መሰል ንትርክ አይመስለኝም። ሳይንሱንም ስናየው አንዳንድ ሀገራዊ ጉዳዮች ዓለም አቀፋዊ ይዘት አላቸው። ለምሳሌ የህዳሴው ግድብ ዙሪያ የኢትዮጵያ ስራዋ ነው፣ የትውልድ ስራ ነው። ግን ደግሞ ዓለም አቀፋዊ ትርጉም እንዳለው ይታወቃል። ይህንን ሀሳብ እንያዝና የቋንቋን ጉልበት እናንሳ። እርሶም እና ደግሞ ሌሎች ባልደረቦቹም እንግሊዘኛ በደንብ ትናገራላችሁ፣ አረብኛ በጣም ትናገራላችሁ። ይሄ ለተሰሚነታችሁ ትልቅ ድርሻ እንዳለው፣ ለተጽዕኗችሁ ትልቅ ድርሻ እንዳለው ማንሳት ይቻላልና የቋንቋን ጉልበት በእንደዚህ ያሉ ጊዜያቶች እንዴት ነው የሚያዩት እርሶ?
አዎ፣ አሁን ያለውን ነገር ነው ያደረሰው ማለት ነው። ማለት በፖለቲካ ረገድ ሰዎች አይሰሙንም በደንብ፣ በቃ ስለኛ ብዙም እንትን ደንታ የላቸውም ብለው፣ ግን በጣም ትልቅ ተጽዕኖ ሊያሳድር የሚችል፣ የአረብ ሊግን ከነሱ ጋር ሊያሰልፍ የሚችል፣ የአረቡን ህዝብ በሙሉ ከነሱ ጋር ሊያሰልፍ የሚችል፣ በሌላ ቋንቋዎች ደግሞ ሄደው አውሮፓና አሜሪካኖችን በሙሉ ከነሱ ጋር ሊያሰልፍ የሚችል፣ ሌላው ቀርቶ እኮ በጣም በሚገርም ሁኔታ በዩኒቨርሲቲ በተናናሽ ትምህርት ቤቶች ሁሉ curriculum ላይ ተጽዕኖ በሚያሳድር መልኩ የ information ማዛባት ስራ ተሰርተዋል። ይሄ ሁሉ ከቋንቋ ጋር የተያያዘ ነው። አንድ ፈረንጅ ወይም አንድ የአሜሪካን ሰው ወይ የመሳሰሉት እኛ አንዳንዴ ዶክተሮች ጋር ምናምን ስንገናኝ እናወራቸዋለን እና ናይል የሚል ነገር ከተነሳ ቶሎ አይምሯቸው ላይ የሚመጣው Egypt ነው። ያንን እንዴት ሊያደርጉ ቻሉ ስንል በቋንቋ ነው። ቋንቋ ተጠቅመው እያንዳንዱ የተለያዩ research ኦችን፣ የተለያዩ የ information ማዕከላትን እንደ ጉግልን እና ዊኪፒዲያን የመሳሰሉትን እየገቡ በቋንቋ በደንብ ያስተካክሏቸዋል። እነዛ በአረብኛ ወደ እንግሊዝኛ ይለውጡታል ወይም ከእንግሊዝኛ ወደ ፈረንሳይኛ እያሉ እያሉ በዚህ መልኩ ነው የሚሄደው። እኛ ግን አማርኛ ላይ ተወስነን ስለቀረን፣ ሌላው ቀርቶ ውጭ ሀገር እየኖርን ከኢትዮጵያን ወስደን ነው እዛ ምን ተክላት። እኛ በጣም የሚገርመኝ ማለት ነው ምንበላው ሽሮ ነው፣ ምንበላው እንጀራ ነው፣ ኢትዮጵያ ነው የምናመጣው እና እኛ ከህዝቡ ጋር አንቀላቀልም።
ስጋ ብቻ ነው ውጭ ሀገር
ብዙ ጊዜ ያለብን ችግር ይሄ ነው። ያ ተጽዕኖ ልጆቻችን ድረስ ይሄዳል። በጣም የሚያሳዝነው። ስለዚህ እንዴት ነው ከኛ ውስጥ በትክክል እዛ የሄደበትን ማህበረሰብ እንትን ብሎ የሚገባው፣ በደንብ ውስጣቸው ገብቶ በ information ደረጃ ራሱ ህዝቡን ማስተካከል የሚቻልበት? ምክንያቱም አንድ ለምሳሌ ሹፌር ሆኖ እንኳን የሚሰራ ሰው በቀን አንዳንዴ የአንድ congressman ሊያደርስ ይችላል። አንድ የሆነ ባለስልጣን ሊያደርስ ይችላል። ከሱ ጋር ጥሩ የሆነ የቋንቋ communicate አድርጎ ስለ ኢትዮጵያ ጥሩ ነገር መናገር ቢችል በእርግጠኝነት ያን ሰው shape ያደርገዋል፣ ያስተካክለዋል። ስለዚህ እንደዚህ አይነት ነገሮች ብዙ አልተሰሩም እና ከነፍሴም ጭምር ያ የሆነበት ምክንያት fact ኡ ማለት ነው ከዚህ በፊት የነበረው የኛ የፖለቲካ ትርክት ነው ወይ ከሃይማኖት ጋር የተቆራኘ ነው። ከሃይማኖት ጋር ስንመጣ አረብኛን ከእስልምና ጋር የማያያዝ ነገር ነበረ። ስለዚህ አረብኛን የመፍራት፣ አብሮ ያው ሃይማኖት ነገር እንዳይመጣ የመስጋት ነገር ነበረ በእኛ አካባቢ ላይ። በሌላው ሁኔታ ደግሞ ስናይ ራሱ ፖለቲካው ደግሞ በጣም ውስጥ ለውስጥ የተሻሸ ነበር። በአብዛኛው አንዱ ነፃ አውጪ ነኝ ይላል፣ ከዚህኛው ጋር ይታገላል፣ ከማዕከላዊ ጋር። እነዛ ውጭ ያሉት ደግሞ ያኛውን በመደገፍ ወይ የኛውን ሲመቻቸው የኛውን በመደገፍ እያምታቱን ይኖሩ ነበር። ስለዚህ ያንን ሁሉ ማሸነፍ የምንችለው በትክክል ብዙ ነገሮች ስንጠቀም ነው። ከዛ ውስጥ ደግሞ ቋንቋ ነው። ስለዚህ ቋንቋው አሁን ትክክለኛ እንትኑን መረዳት አለብን። ቋንቋ ማለት መግባቢያ ነው፣ ምንም አይነት ቋንቋ ይሁን። ስለዚህ ያ መግባቢያ ቋንቋ ደግሞ የጠላትም ቢሆን መጠቀም ነው ያለብን። መን ተዓለመ ሉገተ ቀውሚን አሚነ ሚን መክሪሂም የሚባል አባባል አለ በአረቦች። የአንድን ህዝብ ቋንቋ በደንብ የተማረ ሰው የነሱን ተንኮል መጠበቅ ይችላል ይላል። አለበለዛ እኮ እዚሁ ቁጭ አድርገው የት እንውሰደው፣ ምን እናድርገው፣ እንቀቅለው፣ እንብላው ቢሉ አትሰማቸውም። ስለዚህ የፈለጉትን ማድረግ ይችላሉ ማለት ነው። ስለዚህ እንዳያሙን እንኳን ቢያንስ ለማድረግ ልክ ባለፈው እንዳልነው ቋንቋ ትልቅ ተጽዕኖ አለው። ከዛ ሂደት በእኛ አሁን ከህዳሴው ግድብ ጋር ተጀምሮ ከመጣው የንቃተ ህሊና ነገሮች አንዱ ስለ ቋንቋ ያለን እይታ ትንሽ ለየት ብሏል። ስለዚህ ብዙዎች አንዳንድ እኔ ጋር የሚገቡ የኛ platform Kings of አባይ ፕሮግራም ላይ የሚሳተፉ ክርስቲያኖች ኡስታዝዬ መቼ ነው የአረብኛ ትምህርት የምትጀምረው ምናምን ነገር ይሉኛልና ይሄ ማለት ትልቅ ለውጥ ነው። እና በደንብ እኔ አሁን ላይ ያለሁበት ደረጃ ካደረሱኝ ነገሮች አንዱ የሊቢያ ሚስዮን ትምህርት ቤት አባድር ትምህርት ቤት ነው። ለእኔ እንደ እርሾ የሆነልኝ፣ መነሻ የሆነልኝ። መስጊድ ውስጥ ያሉት እንደነ ሀጂ ዘይኑ ሙቀን ነው የሚባሉ ትልቅ ሰው እና ሌሎችም የአረብኛ የዲን ትምህርቶችን ወደ አማርኛ እየለወጡልኝ የአረብኛ ቃላት ብዙ አይምሮ ውስጥ እንዲገባ ያደረጉት ነው። ስለዚህ ቁርአን ተጽዕኖ አለው እኛ ጋር በአረብኛ በደንብ በማስተማር። ምክንያቱም ዩኒቨርሲቲ ደረጃ ራሱ ለአረብኛ የመጨረሻ እንደ reference የሚጠቀሰው፣ እንደ መመለሻ የሚጠቀሰው ቁርአን፣ ምክንያቱም በአረብኛ quality ነቱ ምንም በቃ በሁለት ሰዎች መካከል ልዩነት ስለሌለው ማለት ነው። ስለዚህ top ነው የኛ አረብኛ። ለዛ ነው እነሱንም ራሱ የሚያሸንፈው። የነሱ በቅኝ ግዛት ምክንያት ከሌሎች ሰዎች ጋር እነሱ ጋር በገቡ ከነሱ ጋር ቋንቋ በመወራረስ ምናምን ተበክሏል አረብኛቸው፣ ሳውዲም በሉ ሁሉ ማለት ነው። የኛ ግን ከሌላ ቋንቋ ጋር ሳይወራረስ አረብኛውን ለአረብኛነቱ ስለምንማረው ጽድት ያለች classical Arabic ቢሉትን ነው የምንናገረው። ስለዚህም ነው ሚዲያው ላይ የኛ ትልቅ power አለው የምንለው። ስለዚህ እንደነ መሐመድ አልዓሩሲ ሲናገሩ በግጥም እያስታከኩ ቁርአንን እየጠቀሱ ምናምን ሲያወሩ ግራ ነው የሚገባቸው አረቦቹ፣ ምንድነው የመጣብን ነው በአሁኑ ሰዓት ያሉት። እና ብዙ ፕሮግራሞቻቸው ላይ ያነሱናል እና እነዚህ ሰዎች ከየት ነው የመጡት፣ ማነው ያሰለጠናቸው ምናምን የተለያየ assumption አላቸው። ምክንያቱም ከኢትዮጵያ ታሪክ ያለመዱት የማያውቁት ነገር ስለሆነ። ስለዚህ ይሄን ካስተካከለ ሁሉም ሰው የኛ ነው፣ በደንብ ከያዝነው አገሩን ሊጠቅም ይችላል። ስለዚህ የጋራ ነገሮች ላይ ልዩነቶቻችን እንዳሉ ወደ ጎን ትተን የጋራ ነገሮች ላይ ግን አብረን መስራት አለብን የሚለው ላይ ከመጣን በብዙ ነገሮች እናሸንፋለን።
ይሄ ሀገራችንን በማስተዋወቅ ብዙ ድርሻ ይኖረዋል። ያለፉትን 3 ዓመታት ብቻ እንኳን እናንሳ ካለን ይሄ አሁን የምናነሳው ስኬት እንዲመጣ ችሏል። ደግሞ ስራውም ቀጥሏል። ግን ደግሞ ከዚህ ጀርባ ብዙ ነገሮች ሊነሱ ይችላሉ። ትችት ይኖራል፣ ማስፈራሪያ ሊኖር ይችላል። የዲጂታል ዘመን ደግሞ የሚመጣ ነገር ሊኖር ይችላል። እሱን ብንጋራው ጥሩ ስለሆነ ምን አይነት ነገሮች ገጠሙ?
አዎ።
ትከሻም ይፈልጋል መሰለኝ ኡስታዝ፣ ስድቡንም ማስፈራሪያውን የሚሸከም ጫንቃ ይፈልጋል።
አዎ በደንብ።
አይ ይሄ ነገር ተብሎ ሊተው ይችላል።
አይ እኔ ምን አጨቃጨቀኝ ልጆቼን ላሳድግ።
ልክ ነው። በጣም ገፍቶ የመጣ ነገር በግሌ ብዙ የለም። ነገር ግን በጣም ማሳያዎቹ ግን አሉ እና አንዳንድ ወንድሞቼ ላይ ደግሞ real የሆነ ነገሮች የደረሰባቸው ወንድሞች አሉ። ከትንሹ ብንጀምር account ህ ሁሌ ሊዘጋ ይችላል። እነሱ በደንብ አስተባብረው ፌስቡክን በቀላሉ የማዘጋት እንትን አላቸው። በጣም የሚገርም እንትን አላቸው፣ ቅንጅት አላቸው። ለምሳሌ It's My Dam የሚል አንድ ጊዜ ሁላችንም ይዘነው የምንጓዘው የሆነ አንድ website ነበር፣ ትልቅ ፕሮግራም ነበር። ያንን ተረባርበው የትም እንዳይደርስ ለማድረግ ጥረት አድርገው ችለዋል፣ የሆነ ጊዜ ማለት ነው። ፌስቡክ ላይ ትልቅ ተጽዕኖ ያሳድራሉ ብለው የሚያምኑባቸውን ሰዎች፣ የወንድሜ መሐመድ አልዓሩሲ የትዊተር ገጽ ሁለት ሶስት ተዘግቷል። የኔ ፌስቡክ በጣም ለረጅም ጊዜ እኔ ራሴ ምንም ነገር post ማድረግ እንዳልችል ለማድረግ የሚችሉትን አድርገዋል። ከዛ በኋላ ግን ያንን ሰብረን በተለያዩ ነገሮች ወጥተናል። ከዛ ባሻገር ይሄ ስድቡ ማስፈራሪያው ምናምን እንዳለ ሆኖ አንዳንዴ ደግሞ በማህበረሰቡ ላይ የኛ እዛ እነሱ ጋር የሚያነካካ ነገር ካለ በስራ ደረጃ ለምሳሌ እኔ አንድ MAS የሚባል Muslim American Society የሚባል ከሁለተኛ ኢማም ሆኜ የምሰራበት የነበረው በሙሉ own የሚያደርጉት ግብጾች ናቸው። ስለዚህ Islamic እንትኑ ስለማይፈቅድላቸው፣ እንደዚህ ውጣ ማለት ስለማይፈቅድላቸው እና ያለኝም ምንም ሊይዙብኝ የሚችሉ ነገር የለም ፊት ለፊት ለሰው የሚያቀርቡት። ስለዚህ ያላቸው እድል ምንድነው? ቀስ በቀስ እያሉ በተለያዩ በኮሮናው በምን አሳበው ሁለተኛ እዛ ፕሮግራም እንዳላደርግ መልሼ እንዳልቀጥል አድርገውኛል። ሌላም ሌላም የሚቻላቸውን ሁሉ ነገር ያደርጋሉ እና እንደዚህ አይነት ነገሮች ናቸው አብዛኛው ያሉት። ግን ለምሳሌ በኤርፖርት አካባቢ ላይ ካወቁህ ወይም ደግሞ ሌላው ቀርቶ ንግዱ ላይ ሳይቀር አንዳንዴ አሁን ዱባይ ሄጄ በሆነ ምክንያት የሚሸጠው ግብፃዊ ነበር። በቃ ትንሽ አምባጓሮ መፍጠር ፈለገ እዛው ባለሁበት፣ አንተ እንዲህ ያረክ ምናምን ውሃችን ያስከለከልክ ምናምን ነገር እና ትንሽ እንደዚህ አይነት ነገሮች እናያለን። ግን የከፋ ነገር የለም እስካሁን።
ተመስገን።
አሁን ደግሞ ምንም አይኖርም በእርግጠኝነት፣ ምክንያቱም ሶስተኛ ሙሊትም ተሞልቶ እነሱ ጋር ምንም ነገር አልተፈጠረም። አሁን እንደውም ወደ እነሱ ነው የዞሩባቸውና ምንም ላይፈጠር ነገር የሁሉ አስፈራርታችሁን እስካሁን የማይሆን information ሰጥታችሁን፣ እንግዲህ በግብፅ ዓለም በጣም አንዴ ለተከሰተ ድርቅ የቀረጹትን ፎቶዎች በጣም ከብዙ ምዕተ ዓመታት በፊት ማለት ነው የተከሰተ የሆነ አንድ ድርቅ ነበረ። ሽደት አልሙስተንሰሪያ ይሉታል ስሙንና በጣም የሙስተንሲሪያ ድርቅ ብለው እስካሁን የሚያከብሩት አለ እነሱ ጋር፣ እኛ ጋር ልክ 77ቱ ምናምን እንደምንለው ማለት ነው። እና የዛ ጊዜ የተቀረጹ የመሬት ምስሎች አሉ። የሰዎችም እንደዛው የድርቅ ምስል አለ እና እንደዚህ ነው የምትሆኑት እያሉ ህዝቡን በጣም አስፈራርተውት ነበር። ህዝቡ ምን የመሰለ በዓለም አንደኛ የሆነ ሀይቅ ላይ እንትን እያለ በምርጥ ጀልባ እንኳን እየሄደ በጣም የሚገራርሙ የወንዝ ላይ አሳ እየበላ ግን እንደገና አስፓልቱን በውሃ በንጹህ ውሃ ከቧንቧ እያጠበ፣ እኛ እኮ ለገላ መታጠቢያ የለንም እና እንደዚህ አይነት ነገር እያደረጉ ግን በዚህ በእንትኑ በሚዲያው ግን በጣም ለፖለቲካው ሲሉ የማይሆን pressure ፈጥረው ነበር፣ በጣም ትልቅ የሆነ። ስለዚህ ህዝቡ ያን ተከትሎ ነው አንተ ላይም ተጽዕኖውን መጥቶ የሚያስተነፍስብህ፣ እንዲህ ልታረጉን ነው እንዲህ ምናምን በጣም በዛ። በጣም ሲያዩት አንደኛ ሙሊቱ ላይ ምንም የለም እና በትንሹ ወደ 200 ሺህ ምናምን ሰው ስራ ያጣል ብለዋቸዋል። ወደ 200 ምናምን ቁጥር ደግሞ መጥራት አይፈሩም። ምንም ችግር የለባቸውም ቁጥር ላይ እና አንስቶ ብቻ መለጠፍ ነው። የኢትዮጵያ ይቅርታ፣ የኢትዮጵያ ለምሳሌ የዝናብ መጠን ይልና አንዱ 200 ላይ ይጀምራል፣ የቁጥር ነገር ማለት ነው። እና ከዛ እያለ 2000 ይደርሳልና ሰሞኑን የኢትዮጵያ እኮ ውሃ 1900.5 ምናምን ቢሊዮን ሜትር ኪዩብ ውሃ እኮ ነው የሚዘንብባቸው ይላል። እና እንዴት ቆጠረው፣ ማነው የቆጠረለት ምናምን የሚባል ነገር የለም። ስለዚህ በዚህና መሰል ሁኔታዎች ህዝቦቻቸውን terrorized አድርገዋል። ሌላው ባለፈው ጊዜ የጀት ልምምድ ብለው ስሙን ራሱ የንስር የናይል ንስር ነው ያሉት። ቁጥር 1 ናይል ንስር፣ ቁጥር 2 ከዛ ናይል ጥበቃ ቁጥር 3 ብለው የእርግብ አሞራ ሲጫወቱብን ነው አየር ላይ በቃ እንዳለ የእነሱ ጀት ከግብፅ ከሱዳን ጋር ልምምድ እያሉ ታንኮቻቸውን ሲወስዱ አንዳንዶች ድንበር ላይ ያሉ ወገኖች ወንድሞቼ ይደውሉልኝና ኧረ እንትን እኛ እዛ አካባቢ ሹፌር ሆነን ነው የምንሰራው፣ ይኸው ታንኮች ወደ ሱዳን እየገቡ ነው፣ በቃ ሊጀመር ነው እንዴ ምናምን በጣም የሚችሉትን ሁሉ አድርገዋል። ስለዚህ በዚህ ውስጥ የሚያልፍ ህብረተሰብ ከዚህም በላይ ቢያደርግህ ይችላል እና ብዙ ነገር ነው ያነሳሱት። እንደውም ከተደረገው እንትን ሳስበው እኔ ብዙ ነገሮች እኛ ስላለን ለምሳሌ ስናናግራቸው የቁርአን አንቀጽ እንጠቅሳለን። በጣም የሚያረጋጋቸው ነገር ማለት ነው። ቁርአን ላይ የሚገርማችሁ أولم يروا أنا نسوق الماء إلى الأرض الجرز فنخرج به زرعا تأكل منه أنعامهم وأنفسهم أفلا يعقلون ይላል። ምን ማለት ነው? አያዩም እንዴ ከኢትዮጵያ ከተራራማው አካባቢ ውሃዎችን ወስደን የእነሱን ደረቅ አካባቢ እያለማንላቸው ነው። እናም እነሱም እንስሳዎቻቸውም ይመገባሉ። በዚህ ጥበባችን አያስተነትኑም እንዴ ይላል። ይሄ ማለት ቁርአን ነው እንግዲህ። ከጁምዓ የሚል ምዕራፍ አለ። ጁምዓ ጁምዓ ስንሰግድ ሁሌ ሰጅዳ የሚል ምዕራፍ ነው። ሁሌ የሚነበብ ነው ጠዋት ጠዋት። እና ይሄን ጠዋት ጠዋት የሚያነብ ግብፃዊ እንዴት ነው የሚሸወደው እያለ ነው የምንነግራቸው።
ጂኦግራፊው አይፈቅድም፣ ሃይማኖቱ አይፈቅድም። አሁን ደግሞ በአይናችሁ ያለው ነገር አይፈቅድላችሁ። አሁን ውሃው እየሄደ ነው። ቱሽካ በረሃ ላይ የትፊና የሚባል በረሃ፣ ኑበሪያ የሚባል በረሃ፣ እንደዚሁም ደግሞ የ Mediterranean Sea እንዳለ በውሃ እየተጥለቀለቁ በአሳ ይጫወታሉ። አሁን በጣም የሚገርመው አሁን ግብጽ ቱሽካ ብለህ ብትጽፍ፣ ዝም ብለህ ቱሽካ የሚል ቃል ብትጽፍ ጉግል ላይ ሰዎች ከአስዋን ግድብ በግድ ውሃው እንዳይሞላበት፣ ምክንያቱም 182 ሜትር ከዛ በላይ ውሃው ከሄደ ግድቡን ያፈርሰዋል። ያላቸው እድል ወደ 50 የሚሆኑ ማስተንፈሻ አላቸው። በዛ ውሃውን ለቀውት ከዛ በእርጋታ የተጠራቀመው አሳ ተንደፋድፎ ወርዶላቸዋል እዛ በረሃው ላይ እና አሳ በመያዝ ላይ ናቸው በአሁኑ ሰዓት አስበው። እና ትላልቅ አሳ እኔ 7 ኪሎ አሳ አገኘሁ እኔ እያሉ እየተጫወቱ አዎ፣ በዛ ሁኔታ ላይ እያሉ ግን ዩቲዩብ ላይ ይገቡና ደግሞ ይሄ ድርቅ ሊመጣባችሁ ነው፣ ውሃው አንሷል፣ ኢትዮጵያ ልትዘጋው ነው እንደ ቧንቧ እንደፈለገች።
ውድድር ላይ ናቸው።
በጣም የሚገርም። ስለዚህ በዚህ የሚያልፍ ህብረተሰብ ልንታገሰው ይገባል። እህቶቼ ብዙ ነገር ይሉኛል፣ ማለት የሚያሰሯቸው ሰዎች ያባረሯቸዋል። በተለያዩ ፋብሪካ ላይ ብዙ ደግሞ አረቡ ዓለም ላይ እንደ አለቃ የሚሆኑት እነሱ ናቸው። ቋንቋ ስላላቸው፣ ምላስ ስላላቸው ብቻ በሁለቱ በጣም ይዘዋቸዋል አረቦቹን። ስለዚህ በአለቅነታቸው ብዙ በደል እያደረሱ ነው። ግን ያ ሁሉ ይረጋጋል ብዬ አስባለሁ።
ለነገሩ ፉርሽ ለመሆኑ ማሳያ የሚሆነው የእነሱም ንግግር ነው አይደለ? ቀድመው እንግዲህ በጣም የተጋነነውን ነገር ሲያነሱት ያ ነገር ሳይሆን ሲቀር በጊዜ ሂደት መካከል ራሱ ሲያጋልጣቸው ሊታይ ይችላልና ምናልባት እንደ ካላንደሩ ዓለም 2012 ትጠፋለች ተብሎ ሳትጠፋ ዛሬ ትደርሳለች።
በፍጹም።
ጊዜው የመረጃ ነው አይደለም? የቴክኖሎጂ ፍጥነት ደግሞ በየዕለት ህይወታችን የምናየው ነገር ነው። በመረጃ፣ በቴክኖሎጂና በእውቀት እንዴት ነው ራሳችንን ማስታጠቅ ያለብን? ይሄን ብቻ ሳይሆን ሌላም ጦርነት ያለባት ሀገር ስለሆነች እና ምንድን ነው የሚያስፈልገን ብለህ ታስባለህ?
አዎ፣ እኛ በጣም በሚያሳዝን መልኩ አሁን እኛ ያለንበት የ information አቀባበል ወይም ለ information የምንጠቀማቸው key ዎች ጥሩ አይደሉም። ብዙ ጊዜ ከሰበር ዜና ጋር የተያያዙ ናቸው አብዛኛዎቹ። ለምሳሌ እኔ ራሴ ማለት ነው በታዘብኩት ነገር ስለ አስዋን ግድብ ዛሬ እና ግብጾች የአስዋንን ግድብ ተጠቅመው ምን እንዳደረጉ የሚል ፕሮግራም ከሚይዝና የሆኑ ሁለት ግብጾች መንገድ ላይ አስቁመው ጠፈጠፉኝ የሚል ወይም ደበደቡኝ የሚል ዜናዎች ሁለቱን ብሰራ አብዛኛው ሰው የሚመጣው እዚህኛው ላይ ነው። ተደባደበ፣ ተገደለ ምናምን የሚለው ላይ ነው በአብዛኛው ሰዎች ትኩረት የሚሰጡት። እና የዚህ አይነቱን እንትናችንን format ማድረግ ያለብን ይመስለኛል። አስለመዱን፣ በቃ ሰበር ምናምን፣ ሁሉም ሰበር ሰበር እና ሰባበሩን በሰበር። እና ይህ አካሄድ መለወጥ አለበት ብዬ አምናለሁ። Information ተኮር ማለት የሆነች ነገር ማወቅ አለብኝ በሚል ነው ዩቲዩብም ይሁን ፌስቡክም ምናምን መጠቀም ያለብን። ሌላው በጣም ግን ትልቅ ትኩረት ሊሰጠው የሚገባው ብዬ የማስበው ይህንንም information ደግሞ በትንሹ የሚሰጠው ምናምን information የያዙት አካሎች የከተሜ የሚባሉት አዲስ አበባ ላይ ወይም ደግሞ access ኡ ያላቸው፣ አቅሙ ያላቸው፣ የኢንተርኔት የ data አቅም ያላቸው፣ ቴሌቪዥን የመግዛት አቅም ያላቸው ሰዎች ናቸው። ግን እንዲህ አይነትና መሰል የሆኑ ፕሮግራሞች የኛ ራሱ የዩቲዩብ ፕሮግራም ወርዶ እንዴት ነው ገበሬው መስማት የሚችለው? ምክንያቱም ገበሬው ጋር አንድ ወንድማችን ነበረ የሆነ ዩቲዩብ ላይ ሲያስተላልፍ ነበር እና ገጠር ላይ ሄደና የተለያዩ በጣም ታዋቂ የሆኑ የፖለቲካ ሰዎችን ፎቶ ያሳያቸዋል። ይሄን ታውቁታላችሁ? አናውቅም። የተለያዩ በጣም እኛ የምንጣላባቸውን ሰዎች አንዱ ደግፎ አንዱ ሌላ ነው። ይሄ ማለት ደግሞ የኢትዮጵያ የ80% የሚሆነው ህዝብ ገጠር ውስጥ ነው ያለው። አብዛኛው ህዝብ ገጠር ውስጥ ነው ያለው። ብዙ መብራቱም ኢንተርኔቱ ምኑም ያልተመቻቸበት ቦታ ላይ ነው ያለው። ስለዚህ እንዴት አድርገን ነው በተለይ ኢትዮጵያን በደንብ ማስተካከል ለሚፈልጉ elite ኡ ፖለቲካውም ላይ ያሉት ሰዎች ሊያስቡበት የሚገባው ሁሌ እነሱ የሚደርሱባቸውን የከተማዎቹን ሰዎች ብቻ አይደለም። በ information ደረጃ ምናልባት በጥቅም ደረጃ ጥሩ ይሰራ ይሆናል። በግብርናው ደረጃ ጥሩ ይሰሩላቸው ይሆናል። መንገድም ትንሽ ሊሰሩላቸው ይችላሉ ምናምን ምናምን። ግን ከ information angle ግን ለእነሱ የታሰበ አይመስለኝም በደንብ። እና እዛ አካባቢ ስንሄድ ወይ ሞባይላችን በደንብ አይሰራም ወይም ቴሌቪዥን እና እንትን የመሳሰሉ። ስለዚህ ማዕከላት ቢኖሩ። ሌላው ትልቁ ነገር curriculum፣ ትምህርት ቤት በጣም ሰዎችን ይቀርጻል። በሱዳን፣ በግብፅ የውሃ ላይና የግብርና የእርሻ ጉዳይ ላይ የተማሩ ሰዎችና በዛ ተመርቀው አሁን ሁሌ እኛ ስንቀርብ ሁሌ የእኛ ስም የሚጠራው በፖለቲካ ተንታኝ በሚል ነው። እነሱ ግን የመስኖ ምናምን ምናምን ጉዳይ ላይ የገሌ ዩኒቨርሲቲ አስተማሪ ተብሎ ነው የሚመጣው እና አዎ በጣም።
Specialization አላቸው።
ግን በዚህ ደግሞ በተለይ በውሃና በመስኖ ምናምን ጉዳይ ላይ specialize የማድረግ እንትናቸው በጣም ብዙ ነው። ሰፊ ቁጥራቸው ያስደነግጥሃል። ማለት ይሄን ያህል አስተምረናል፣ ይሄን ያህል አስመርቀናል፣ ይሄን በጣም ነው የሚገርመው። እና ስለዚህ ሌላው ቀርቶ ስለ አባይ እኮ በጣም የጻፉት እነሱ ናቸው። በጣም የሚያወሩት እነሱ ናቸው ቀኑ ሙሉ። እና ይሄ የሆነበት ምክንያት እኛ አስተዳደጋችን የከተማውን ገጠሩን በመናቅ ነው። ስድብ እኮ ነው። ገጠሬ ማለት እኮ ስድብ ነው በእኛ አይደል? ገበሬ ማለት ስድብ ነው። ስለዚህ ይሄ አስተሳሰብ መቀየር አለበት። የአፈር ፍቅራቸውን ስታይ ከተሜ ሆኖ እንትኑን ለብሶ ከረባቱን ለብሶ እዛ አፈሩ ጋር ሄዶ አፈር ሲያይና ውሃ ሲያይ የሚያለቅስ አለ እነሱ ጋር። እና የኛ ምናልባት አፈር እንዳይነካህ ነው፣ ውሃ እንዳይነካህ ነው የምትጠነቀቀው። እና ይሄ አስተሳሰብ በደንብ መቀየር አለበት በደንብ። እና ይሄን ግን መቀየር የምንችለው እንዳልነው በሚዲያው ትርክቱን መቀየር አለበት። በዚህም ገንዘብ ማግኘት ይቻላል። አንዳንድ ዩቲዩቦች ምናልባት በሰበር ነው ብዙ ብር እናገኘው ብለው ያስባሉ፣ ግን አይደለም። ከኔ ካለኝ ልምድ ላካፍላቸውና ግን ሀብታም ነው ብላችሁ ደግሞ
አይ አንዴ ወጥቷል።
ወጥቷል ደግሞ መመለስ አልችልም።
ያመለጠ
በቃ ቀጥል።
ስለዚህ መልካም ነገርን በማውራት እንደዚህ ነው ጥሩ ነገርም አሁን የግብጾቹን ጉዳይ በሚያስቀና መልኩ የውሃ ላይ ትርክታቸው 24 ሰዓት የሚያስኬድና የሚያዝናና የሆነ በየከተማውና በየቤታቸው የሚያልፍ እንትን። ለዚህ ነው ለምሳሌ አንድ አምባሳደር አንድ የውጭ ጉዳይ እንትን ቃል አቀባይ ሆኖ ለአሜሪካው የሚናገረው ሰው እንዴት ናይልን እኔ ረሳለው፣ እዛ ናይል አጠገብ እኮ ነው ቤቴን አስቀምጣችሁኝ ስጠጣና ሳይ የነበረው ይላል። እንግዲህ አምባሳደሮቹን እዛ ላይ ያሰፍሯቸዋል። አስቡት እንግዲህ። እና አንድ አምባሳደር አሜሪካ አምባሳደር የናይልን ውሃ ወይም የአባይን ውሃ፣ እኔ የአባይ ቢለው ነው የሚሻለኝ፣ የአባይን ውሃ በመስኮት ሁሌ ጠዋት ጠዋት እያየ ግብጽ ላይ እየዋኘ ከዛ ላይ አሳ እየበላ ከዛ ላይ ውሃ እየጠጣ የኖረ አንድ አምባሳደር ለኢትዮጵያ እንዴት ነው የሚቆመው? ለዚህ ነው ከኢትዮጵያ ነው ናይል የሚጀምረው ምናምን ብትል ለዛ ሌሎቹ አካባቢዎች X ነው የሚሰጡ ተማሪ ከሆንክ። እና ይሄንን ያህል ተጽዕኖ ማሳደር ችለዋል። ስለዚህ ያንን እኛ አሁን ላይ ከውሃና እኔ እርሻ ትምህርት ቤት እርሻ የተማርነው ስንተኛ ክፍል ነው ስትለኝ ረስቼዋለሁ። ሶስት ነው። በቃ አንቺ በደንብ
በእነሱ ዘመን ነው፣ በእኛ ጊዜ ቀርቷል።
ሀሰን አልተወለደም።
እንግዲህ በጣም እንደውም ስለዚህ የእርሻ ትምህርት የቀረበት ትምህርት ቤት አገር ስለ ውሃ እንዴት ነው የምታወራው? እርሻና ውሃ ደግሞ የተያያዙ ናቸው። በዛውም ስለ ንጽህና ስናነሳ ስለ ምናምን በአጠቃላይ ስለዚህ ይሄ የመሰረተ ልማታችን ላይ ትኩረት የሚሰጥባቸው ነገሮች ብለን እንደዚሁም የንግድ ራሱ የሚሰማሩ ሰዎች ያስተሳሰባቸውም ነገር እሱም እንደዛው ችግር አምጥተዋል። ህንፃ ገንብቶ የሚያገኘውን ብርና በእርሻ የሚያገኘውን ብር በደንብ ቁጭ ብሎ ለማጥናት እንኳን ጊዜ የለውም። በጣም ቶሎ እቺን ገንዘብ ቢይዝ ይሻላል የሚል ነው። ስለዚህ ከዛ አስተሳሰብ ቢወጡ አሁን ላይ በሀገር ደረጃ ምግብ ነክ ነገሮች በተለይ fruit ምናምን ነገሮች ወደ ሌላው ዓለም በመላክ እና ሀብታም በመሆን 10 ሀገሮች ሲጠቀሱ አንዷ Egypt ናት። በጥራት ሌላው ቀርቶ ብርቱካን ወደ ሌላው ዓለም በመላክ አንደኛ ናት። ይሄ ሁሉ በእኛ ውሃና በእኛ አፈር ነው። አፈር ከኛ ወስደው እኮ ነው። አፈሩን ከዚህ የወሰዱትን እንደምንም በትነው ነው። አሁን በጣም የሚያለቅሱት አንዱ ከውሃው ይልቅ አፈሩ ላይ ነው። በጣም እንደ እንትን ነው ለነሱ ማለት ነው። እዛ አሸዋ ላይ ይቺን አፈር ጠብ አድርገው ነው የሚያለሙት። እንግዲህ ሶስቴ ምናምን እየዘሩ ነው ይሄን ሁሉ የበለጡን። እኛ ሁልጊዜ ሰማይ ላይ አንጋጠን ዝናብ ከመጣ መጣ አልመጣም የራሱ ጉዳይ ብለን ያለችንን ቆሎ እየበላን ምንኖር ሰዎች ነን። ስለዚህ ከእንደዚህ አስተሳሰብ ወጥተን በተለይ ይሄ ነጋዴውም እንዴት አድርጎ ነው ወደ እርሻው ዓለም በጣም ገብቶ ተወዳዳሪ መሆን የሚችለው? ደግሞ ሀገራችን ይቻላል። መሬቱ በጣም ቅርብ ነው፣ ውሃ በጣም አለ።
ትንሽ የሆነች አሁን ደግሞ ከህዳሴው ግድብ ጋር ተያይዞ ኃይል ከመጣልን ፓምፐሮችን ማግኘት እንችላለን። ስለዚህ በጣም ብዙ እድሎች ፊት ለፊት ይታየኛል።
Nice።
ደስ ይላል።
በጣም ነው ደስ የሚለው። እንግዲህ ብዙ የሚሟገቱላት ልጆች እንዲበዙም እንፈልጋለን ለሀገራችን የእኛን እውነት በማስረዳትም ለውጥ ማምጣት ስለሚቻል እየሆነ ያለውም እሱ ስለሆነ፣ ከዛ ባሻገር ተመልካቾች ደግሞ የተሻለ መረጃ ለማግኘት King of አባይን ዩቲዩብ ላይ ገብተው መጎብኘት ይችላሉ። ብዙ መረጃዎች እዛ ላይም አሉ እየተለቀቁም ስለሆነ እሱም ጥሩ አበርክቶ ነው። ሀገሬ የሚል ቲሸርት አለ ለበሱት።
በጣም ነው የሚያምረው።
ሀገሬ የሚለው በአሻራ መልክ ነው የተሰራው። ስለዚህ ሀገራችን ላይ አሻራ እንጣል ነው።
ብዙ ይቀጥላል።
ሰሞኑን ሊጣልባቸው ከሚገቡ አሻራዎች አንዱ የአረንጓዴው አሻራ ነው ለምሳሌ። ስለዚህ እያንዳንዳችን አሁን እኛ በ Kings of አባይ በኩል የአረንጓዴ አሻራ ፕሮግራም እንድንሳተፍ ህዝብን ጥሪ አድርገናል አሁን እና ከመንግስት ጋር እንትን በማለት በ11ዱም ክልል በትንሹ 1 ሚሊዮን ችግኝ በ Kings of አባይ ስም እንትከል። ይሄ ከአባይ ጋርም ይያያዛል። ምክንያቱም አባይን አፈር የሄደ እንዳይሞላው ደለሉን በመጠበቅ ደረጃ ተጽዕኖ አለው። አየሩን በመቀየር ዝናብ በየጊዜው ኖሮ ግድቡ ውሃ አጥቶ በኋላ ተርባይኑን የሚመታለት ውሃ እንዳያጣ እና መብራት የማመንጨት ወይም ኃይል የማመንጨት ኃይሉ እንዳያንስ የምናደርገው ተሳትፎ ነው ብለናል። ስለዚህ ለሀገሬ
ደስ ይላል በጣም። ኡስታዝ ጀማል በሽር እናመሰግኖታለን። ሀሰን አሰባል
በጭራሽ ጉዞ ይቀጥላል የሚለው ማሳያ ስላገኘን ነው። ሙግቱም እርሶም ሌሎችም ደግሞ ባልደረቦቹ ብዙ ስራዎች ይሰራሉ ካሁን በኋላ ብለን እናስባለን። አይቆምም። ለሱ ማሳያ ለማንሳት ያህል ነው።
አዎ፣ እናመሰግናለን። ደግሞ መልካም የረፍት ቀን። ደግሞ መልሰን በሌላ ድል እንገናኛለን። በጣም ነው የምናመሰግነው።
እኔም አመሰግናለሁ እናንተን።
እሺ።